ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። ዋጋቸው ውድ የሆኑ ሰላም፣ ፍቅር፣ ጤና አብዝተን አብዝተን ተመኘንላችሁ። ከቃል ስፖርት የዜናው ቻናላችን ደግሞ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን፣ እንደ ሁልጊዜው ዛሬም የ like button ኗን በመጫን እያበረታታችሁን ከኛ ጋር ቆይታ እንድታደርጉ በአክብሮት ጋበዝን። የአገር ቤት ጉዳይ ይዘናል። ዛሬ በርከት ያሉ መርሃ ግብሮችም እንደዚሁ በአውሮፓ ይደረጋሉ። እነኝንም እንቃኛለን። ከባህር ማዶ በጣም አነጋጋሪ የሆኑ መረጃዎችን ጨምሮ ለእናንተ ውድ አድማጮቻችን ለሰዓቱ ብትሰሟቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችን ይዘንላችኋል። በተለይም በትልልቆቹ ክለቦች ካገኘናቸው መረጃዎች ውስጥ የጉዳት ዜናዎች በጣም በርክተዋል። በርካታ የጉዳት መረጃዎችን እያገኘን እንገኛለን። እንደሚታወቀው ሊጎች አንድ ሳምንት ብቻ ነው የሚያርፉት። እነኚህ በጉዳት ያሉ አሁን ላይ በተለይም እየሰማናቸው ያሉት የጉዳት መረጃዎች በጣም አሳሳቢ ሊሆኑ ይችላሉ። የትኞቹ ተጫዋቾች ጉዳት አስተናገዱ? በየክለቦቻቸው ምን አዲስ ነገር አለ? በዕለታዊ የቡድን ዜናችን እንዳስሰዋለን። ከዛም በተረፈ በፕሪሚየር ሊግ መረጃችን ቼልሲ ቤት ሄደን እጅግ በጣም አነጋጋሪውን ሊቨርፑላውያንን ያበሳጨው በተለይም ደጋፊዎችን ያበሳጨውን መረጃ ጨምሮ አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እያለን የትልልቆቹን ክለቦች ዕለታዊ የቡድን ዜናም እንደዚሁ በቅደም ተከተል ለእናንተ ውድ አድማጮቻችን የምናደርሳችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ምርጫችሁ አድርጋችሁን ከቆያችሁ እነኚህና ሌሎች ስፖርታዊ መረጃዎችን ታደምጣላችሁ። ታዲያ ከኛ ጋር ስትቆዩ የ like button ኗን በመጫን እንድታበረታቱን በአክብሮት ጋብዘን በመረጃዎቻችን ሊሆን ይችላል አሊያም በስፖርታዊ ሁነቶች እየተካሄዱ ባሉ ሁነቶች ላይ የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ በየዜናዎቹ መሀል ልታጋሩን ትችላላችሁ። ውድ ቤተሰቦቻችን subscribe ካላረጋችሁም subscribe ማድረግ እንዳይረሳ። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም ከሀገር ቤት ካገኘናቸው መረጃዎች ነው የምናቋድሳችሁ። ከኢትዮጵያ እንጀምር። የኢትዮጵያ ብሔራዊ ቡድን እንደሚታወቀው የአፍሪካ ዋንጫ የማጣሪያ የምድብ የመጀመሪያ ጨዋታቸውን ከሀገር ቤት ወጥተው በጎረቤት ሀገር ሲያደርጉ ነበረ ከዚህ በፊት። በእርግጥ አሁን በአዲስ አበባ ስቴዲየም ጨዋታ ስለማድረጋቸው ያረጋገጥነው መረጃ ባይኖርም ማለት ነው። ትላንትና ደግሞ ከታንዛኒያ ጋር ነበር ጨዋታቸውን ያደረጉት። ጨዋታው 0-0 በሆናቸው ውጤት ተጠናቋል። በኦሎቹ ምድብ የሚገኙት ጊኒና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የፊታችን አርብ ነው የምድብ የመጀመሪያ ጨዋታቸውን የሚያደርጉት። የኢትዮጵያ ብሔራዊ ቡድን የምድብ ሁለተኛ ጨዋታውን ቀጣይ ሳምንት ሰኞ ጳጉሜ 4 ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ እዛው ታንዛኒያ ላይ የሚያደርገው ነው የሚሆነው። ምናልባት የትላንትናውን ጨዋታ የተወሰነው ነገሮችን በጨዋታው ላይ የነበሩትን ሁነቶች ለመመልከት ያክል የኢትዮጵያ ብሔራዊ ቡድን ሁለቱ የሜዳ ክፍሎች ላይ በጣም ጥሩ ነበረ። በመከላከልና የአማካይ ስፍራው ላይ በጣም ችግር የነበረበት ብሔራዊ ቡድናችን ግን ሶስተኛ የሜዳ ክፍል ወይም ደግሞ በተቃራኒ የማጥቃት ቀጠና ውስጥ ሲገቡ ወይም ደግሞ በተቃራኒ ፍጹም ቅጣት ምት ሳጥን ውስጥ ሲደርሱ ግን ሶስተኛ የሜዳ ክፍል ላይ ጥሩ አልነበርንም። ምናልባት እንደ አቡበከር ናስር አይነት ተጫዋቾች ለብሔራዊ ቡድኑ ለምን እንደሚያስፈልጉ በደንብ የተመለከትንበት ነበረ። ግን ሁለቱ የሜዳ ክፍል ላይ በጣም ምርጥ ነበረ ብሔራዊ ቡድናችን። ምናልባት ጎሎችም ልናገኝባቸው የምንችሉ ትልልቅ አጋጣሚዎችን ተፈጥረው ነበረ። ጨዋታው ላይ ብዙ አዎንታዊ ነገሮችን ተመልክተናል። በእርግጥ ከሜዳችን ውጭ እንደመደረጉ ግብ ሳናስተናግድ መውጣታችንም ጥሩ የሚባለው መረጃ እሱኛው ነው። በቀጣይ ደግሞ በተለይም የዚህ ምድብ ተጋጣሚ ጊኒና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በምድቡ ምን አይነት ውጤት ያስመዘግባሉ የሚለው ነገር በጣም ወሳኝነት ይኖረዋል። ከዛ በተጨማሪም ሱዳን ጎረቤት ሀገር ኒጀርን 1-0 በሆነ ውጤት ስታሸንፍ፣ ኮሞሮስ ከጋምቢያ ጋር ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ሊቢያና ሩዋንዳን በተመሳሳይ 1-1 በሆነ አቻ ውጤት ተጠናቋል ማለት ነው። ስለሆነም ትላንት ከነበሩ አራት የአፍሪካ ዋንጫ የማጣሪያ ጨዋታዎች ሶስቱ በአቻ ውጤት ሲጠናቀቁ ጎረቤት ሀገር ሱዳን ብቻ ናት ትላንትና ድል ማድረግ የቻለችው። ዛሬም መርሃ ግብሮች ቀጥለው ይካሄዳሉ። በተለይም በዩኤፋ ኔሽንስ ሊግ በአውሮፓ ሰርቢያ ከስፔን ከምሽቱ 3 ሰዓት ከ45 ጀምሮ የሚደረጉ ጨዋታዎች ናቸው። ሌሎች መርሃ ግብሮች ይቀጥላሉ። አዘርባይጃን ከስዊድን፣ ስኮትላንድ ከፖላንድ፣ ኔዘርላንድ ከሉክዘምበርግ፣ ቤላሩስ ከቡልጋሪያ፣ ፖርቱጋል ከክሮኤሽያ፣ ዴንማርክ ከስዊዘርላንድ፣ ኢስቶኒያ ከስሎቫኪያ እንደዚሁም ሳን ማሪኖ ከሌችስታይን ዛሬ የሚደረጉ የዩኤፋ ኔሽንስ ሊግ መርሃ ግብሮች ይሆናሉ ማለት ነው።
ቡድናችን ዙሪያ ግን በተለይም ጨዋታውን የተከታተላችሁ በሀገሪቱ ብሔራዊ ሚዲያ የቀጥታ ሽፋን አግኝቶ ስለነበረ በርካታ ተመልካች ተመልክቶታል ተብሎ ይጠበቃል። ይህን ጨዋታ ምን ተሰማችሁ? በብሔራዊ ቡድናችን ወቅታዊ እንቅስቃሴ ላይ ሀሳባችሁን ልታጋሩ እንችላላችሁ። በጉጉት ሲጠበቅ የነበረው ባላንዶር የመጨረሻ እጩዎች ይፋ ሲደረጉ ሁለቱን ከዋክብት አልተመለከትንም። ከአንድ ዓመት በኋላ ለመጀመሪያ ጊዜ ሊዮኔል አንድሬስ ሜሲና ክርስቲያኖ ሮናልዶን የመጨረሻ እጩ ውስጥ ያላካተተው ባላንዶርን ተመልክተናል። ፖላንዳዊ አጥቂ ሮበርት ሌዋንዶስኪ ከ6 ዓመት በኋላ ለመጀመሪያ ጊዜ በእጩ ዝርዝር ውስጥ አልተካተተም። ከፒኤስጂ እና ፈረንሳይ ብሔራዊ ቡድን ጋር ጥሩ ዓመት ማሳለፍ የቻለው ኦስሜን ዴምቤሌ በእጩ ውስጥ መካተት አልቻለም። የ17 ዓመቱ ስፔናዊ ባርሴሎና የፊት መስመር ተጫዋች ላሚን ያማል በባላንዶር እጩ ዝርዝር ውስጥ የተካተተ በታሪክ በእድሜ ትንሹ ተጫዋችም እንደዚሁ መሆን የቻለበት ነበር። ከሪያል ማድሪድ ጋር ስኬታማ የውድድር ዘመን ያሳለፈው ብራዚል የፊት መስመር ተጫዋች ሮድሪጎ በእጩ ውስጥ አልተካተተም። ከቀረቡ 30 እጩዎች ተጫዋቾች መካከል ሪያል ማድሪድ ሰባት ተጫዋቾችን ማስመረጥ ችሏል። ናይጄሪያዊ የአታላንታ ተጫዋች ደግሞ ኤድሞል ሉክማን በዚህ ዓመት በባላንዶር እጩ ውስጥ የተካተተ ብቸኛው አፍሪካዊ ተጫዋች ሆኗል። በጉጉት የሚጠበቀው የባላንዶር ሽልማት ስነስርዓት ሰኞ ጥቅምት 18 2017 ዓ.ም. በኢትዮጵያን አቆጣጠር ሽልማቱ የሚካሄድ ነው የሚሆነው ማለት ነው። በእርግጠኝነት በርካቶች አሁንም በትላንቱም የስፖርት መረጃ ክፍለ ጊዜያችን አጋርተናችሁ ነበር። ባላንዶር እንግዲህ አሁንም እየተጠበቀ የሚገኘው ቪኒሺየስ ጁኒየር፣ ሮድሪን የመሳሰሉ ትልቅ ተጫዋቾች አሊያም ደግሞ እንደ ጁድ ቤሊንጋም፣ ምናልባት ካለፈ እንደ ጁድ ቤሊንግሃም ያሉ ተጫዋቾች ይወስዱታል ተብሎ ነው የሚጠበቀው። እናም በዚህ ዝርዝር ውስጥ ግን እነኚህ የጠራናቸው አብዛኞቹ ከዋክብቶች የሉም። የ2004 የባላንዶር ያሲን ትሮፊ ወይም በግብ ጠባቂ ዘንድ ዲያጎ ኮስታ፣ ዶናሩማ፣ ግሪጎሪ ኮቤል፣ አንድሪ ሉኒን፣ ማይክ ማይገን፣ ማማርዳሽቪሊ፣ ኤሚሊያኖ ማርቲኔዝ፣ ኡናይ ሲሞን፣ ያን ሶመር፣ ሮናልድ ዊልቸስ በእጩነት መካተት የቻሉ ተጫዋቾች ናቸው። የ2004 የባላንዶር ኮፓ ትሮፊ ወይም ደግሞ ከ21 ዓመት በታች ምርጥ ተጫዋቾች 10 እጩዎችም ይፋ ተደርገዋል። በዚህ መሰረት ፓው ኩባርሲ፣ አሌሃንድሮ ጋርናቾ፣ አርዳ ጉለር፣ ካሬም ኮንቴ፣ ኮቢ ማይኑ፣ ጆዋ ኔቬስ፣ ሳቪኒሆ፣ ማቲያስ ቴሌ፣ ላሚን ያማል፣ ዛይር ኤምሪ በእጩነት እነዚህ ደግሞ በወጣቶች ዘርፍ መካተት እየቻሉ ናቸው ማለት ነው። በየዘርፎቹ ማን ይህንን ክብር ይቀናጀዋል ብላችሁ ታስባላችሁ? ውድ ቤተሰቦቻችን፣ የሀሳብ መስጫ ሳጥናችን ላይ በባላንዶር እጩዎች በተለይም ደግሞ የጠራናቸው ተጫዋቾች አለመካተታቸውን አስመልክቶና እንደዚሁም ደግሞ በግብ ጠባቂና በወጣቶች ዘርፍ ማን ይህንን ክብር ሊቀናጀው ይችላል የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከዚህም በተጨማሪ በአሰልጣኞች ዘርፍም እጩዎች ቀርበዋል። የ2004 የባላንዶር የዓመቱ ምርጥ አሰልጣኝ ስድስት እጩዎች ይፋ ሲደረጉ አሰልጣኝ ካርሎ አንቸሎቲ ምንም ጥያቄ የለውም እዚህ ዝርዝር ውስጥ ተካተዋል። ከሪያል ማድሪድ የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንሶ ተካተዋል። እንደዚሁም የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላ ፎንቴ፣ የአታላንታ ቤርጋሞ አሰልጣኝ ጂያን ፔሮ ጋስፔሪኒ፣ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ፣ የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ተካተዋል። በጣም አስቸጋሪ ይመስላል ዘንድሮ ለመምረጥ። ስካሎኒ የዓለም ዋንጫን፣ ሉዊስ ዴላ ፎንቴ የአውሮፓ ዋንጫን፣ ካርሎ አንቸሎቲ የአውሮፓ ሻምፒዮንስ ሊግንና እንደዚሁም ደግሞ የስፔን ላሊጋን፣ ዣቪ አሎንሶ ከባየር ሌቨርኩሰን ጋር አመቱን ሙሉ ሳይሸነፍ ዲኤፍቢ ፖካልና የጀርመን ቡንደስሊጋ አሸናፊ፣ ፔፕ ጋርዲዮላ ፕሪሚየር ሊጉ፣ ዣን ፔሮ ጋስፔሪኒ እንኳን ምናልባት በአመት ውስጥ በነበራቸው ጥሩ ሂደት ያገኙት እጩነት ነው። ግን ይህ የአሰልጣኞች ዘርፍ ትንሽ ከባድ ሚዛን ይመስላል። ላሚን ያማል ገና 17 ዓመቱ ነው። ለባላንዶር ታይቷል። የአውሮፓ ምርጡ ተጫዋች እጩ ውስጥ እንደነበረ እናስታውሳለን። በተለይም ወጣቱ ተብሎ ማለት ነው። ከዛ በተረፈ ደግሞ ኮፓ ትሮፊን የማሸነፍ ትልቅ እድል አለው። ገና 17 ዓመቱ መሆኑ ደግሞ ትልቁ በጣም አነጋጋሪው ጉዳይ ነው። ያው መግቢያችን ላይ እንዳልናችሁ ያለ ክርስቲያኖ ሮናልዶና ያለ ሊዮኔል አንድሬስ ሜሲ በፈረንጆች አቆጣጠር ከ2003 በኋላ ነው የመጨረሻ እጩዎች ይፋ ሲደረጉ ዝርዝር ውስጥ ያልተመለከትነው። ከዛ ውጪ በርካቶችን ያነጋገሩም በተለይም እነ ጀማል ሙሲያላ ለአብነት ያክል ሮድሪጎ፣ ከዛ በተረፈ ደግሞ አንትዋን ግሪዝማን፣ እነ ቨርጅል ቫንዳይክ፣ እነ ሙሐመድ ሳላ በዚህ ዝርዝር ውስጥ አለመካተታቸው እጅግ እጅግ በጣም አነጋጋሪ ነው። በባላንዶር ታሪክ አሁንም ሜሲ ስምንት ባላንዶር፣ ሮናልዶ አምስት ባላንዶርን ይዘው እንግዲህ ከፍተኛ ባላንዶር አሸናፊ ናቸው። ግራኒት ዣካ ካስታወሳችሁ ሐምሌ 2023 ነበር አርሰናልን የለቀቀው።
ከዛ አርሰናልን ከለቀቀ በኋላና ወደ ባየር ሌቨርኩሰን ካቀና በኋላ የውድድር ዓመቱን በሙሉ በቡንደስሊጋው አልተሸነፈም። የጀርመን ካፕና የጀርመን ሱፐር ካፕ አሸናፊ ነው። በክለቡና በሀገር አራት ጨዋታዎችን ብቻ ነው የተሸነፈው በአጠቃላይ ማለት ነው። የባላንዶር እጩ ውስጥ መካተት ችሏል። ምናልባት በእግር ኳስ ሕይወቴ የወሰንኩት መጥፎ ውሳኔ አይደለም ብሎ ነበር አርሰናልን መልቀቁ። በእግር ኳስ ሕይወት ውስጥም እንደ አዲስ ራሱን ያገኘበት መሆኑ አንደኛው ማሳያ ቁጥር ነው። የዓመቱ ምርጥ ቡድንም በወንዶች ዘርፍ ይፋ ተደርጓል። በዚህም መሰረት ቦሩሲያ ዶርትመንድ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ፣ ዤሮና ዘንድሮ በላሊጋው በጣም ያስደነቀን ቡድን ነበረ። ባየር ሌቨርኩሰን ያው በተደጋጋሚ ብለናቸዋል ያለ ሽንፈት ቡንደስሊጋውን አሳካ። ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ፣ ማንቸስተር ሲቲ ፕሪሚየር ሊጉን አሳክቷል። እነኚህ አምስት ቡድኖች የዓመቱ ምርጥ የወንዶች ቡድን መካተት ችለዋል። ሪያል ማድሪድ ሰባት፣ ማንቸስተር ሲቲ እና አርሰናል አራት አራት ተጫዋቾችን በማስመረጥ ደግሞ ቅድሚያውን ይዘዋል። ኦሊ ዋትኪንስ፣ ሞሐመድ ሳላህ ባልተካተቱበት ዝርዝር ውስጥ ኤድማን ሉክማን፣ ቪታኒያ፣ ሃንጋን ቻሉጉን፣ አሌሃንድሮ ግራማልዶ መካተታቸው በርካቶች ሌላ በጣም አነጋጋሪው ምርጫ ሲሉ ወርፈውታል። ውድ ቤተሰቦቻችን፣ በዚሁ ከፕሪሚየር ሊግ ክለቦች ጋር የተያያዙ ተጨማሪ መረጃዎችን ደግሞ እያደረስናችሁ ቆይታ እናደርግ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ከፕሪሚየር ሊግ ያው በርካታ ተጫዋቾችን ያስመረጠው ሲቲ ነው ብለናችኋል። ኤርሊንግ ብሮት ሃላንድ፣ ፊል ፎደን፣ ብራሂም ዲያዝ እና እንደዚሁም ደግሞ የአማካኝ ስፍራ ሞተራቸው ሮድሪ በዚህ ዝርዝር ውስጥ መካተት ችሏል። በእርግጠኝነት በአሸናፊነት ደረጃ ባይጠበቁ እነኚህ ሶስቱ ግን ሮድሪ በትልቁ በትልቁ ለዚህ ባላንዶር ከታጩ ተጫዋቾች አንደኛው ነው። ከቼልሲ በኩል የተመለከትነው ብቸኛ እጩ የፊት መስመር አጥቂያቸው ኮል ፓልመር ነው። ምንም ጥያቄ የለው። በጣም አስደናቂ የሚባል የውድድር ዓመትን ከቼልሲ ጋር ማሳለፉ የሚዘነጋ አይደለም። ቼልሲን ካነሳን ግን እጅግ በጣም አነጋጋሪው የቼልሲን መረጃ እናጋራችሁ። ቼልሲ ዘንድሮ በርካታ ተጫዋቾችን ሲያስፈርም የወጪና ገቢ ጉዳዩ አይናጋም የበርካቶች ስጋት፣ የበርካቶች ፍራቻ ነበረ። በዚህ መሰረት ቼልሲ ይሄንን የፋይናንስ ችግሩን ለማቃለል የቼልሲ ንብረት የሆኑ ነገሮችን መሸጥ ነበረበት። አንደኛው የቼልሲ ንብረት ተጫዋቾቹ እንደሆኑ ይታወቃል። በርካታ ተጫዋቾችን ለመልቀቅ አቅደው ያልተሳካላቸው ቼልሲዎች፣ በቂ ገንዘብ ያላገኙ ቼልሲዎች የ Financial Fair Play ሕጉን ወይም ደግሞ Profit and Sustainability Rule የሚባለውን የ PSR rule ን ለማክበር ከፕሪሚየር ሊጉ ጋር ፍቃድ አግኝተው ጉዳዩንም በሰላም ፈተውታል። ይህንን ለመፍታት ታዲያ ቼልሲዎች ሁለት ግዙፍ ሆቴላቸውን መሸጣቸው ተረጋግጧል። ፕሪሚየር ሊጉም ቼልሲ ገቢ ማግኘቱን ተከትሎና ሁለቱ የቼልሲ ሆቴሎች መሸጣቸውን ተከትሎ አሁን ቼልሲ ያለበት የፋይናንስ ችግር በተለይም ወደ 76 ሚሊዮን ዩሮ የሚጠጋው የፋይናንስ ችግር መቀረፉን ፕሪሚየር ሊጉም approve አድርጎላቸዋል ወይም ተቀባይነት አግኝቷል። ቼልሲ ተጫዋቾችን ሸጦ balance ያላደረገውን ወጪና ገቢውን ሁለት በስሙ ያሉ ሆቴሎችን በመሸጥ ማስተካከሉ ደግሞ እጅግ በጣም አነጋጋሪው የቼልሲ ድርጊት ነው። ሮሜዮ ላቪያን በተመለከተ ሰሞኑን ተደጋጋሚ መረጃ እያደረስናችሁ ነበር። ዛሬ ባገኘናቸው መረጃው መሰረት ሮሜዮ ላቪያ 100% ለበርንማውዝ ጨዋታ ዝግጁ መሆኑ ተረጋግጧል። አሁን የቀረው ነገር የኤንዞ ማሬስካ ውሳኔ ብቻ ነው ተብሏል። ኤንዞ ማሬስካም ተጫዋቹን የረጅም ጊዜ እቅዳቸው አካል ስለሆነ ቶሎ ማጫወት አለማጫወት በሚለው ጉዳይ ላይ ውሳኔ ይወስናሉ። በትላንትናው ዕለት በበቂ ሁኔታ training ሰርቷል። ስለሆነ 100% ለጨዋታ ዝግጁ መሆኑ ተረጋግጧል። እዛው ቼልሲ ቤት ዘንድሮ ያው እንዳልኳችሁ በርካታ ከዋክብትን ለሜዳ ክፍላቸው እንዳስፈረሙ ይታወቃል። ታዲያ የቼልሲ ስብስብን ከተመለከትነው ምናልባት የመሀል ሜዳ ክፍሉ ላይ በተወሰነ መንገድ ኤንዞ ፈርናንዴዝ እና ካሴዴስ አሉ። ከዛ በተረፈ ግን አብዛኛው የሜዳ ክፍል ላይ በርካታ ዝርዝሮች አሉ። ለአብነት ያክል በርካታ ዝርዝር ካለበት አንደኛው ግብ ጠባቂ ነው። ሳንቼዝ፣ ጀርጊንሰን፣ ቤቴሊኒ እና ቤርጋስትሮም የተባሉ ግብ ጠባቂዎችን አሁን ለዋናው ቡድን ይዟል። የአጥቂ መስመሩን እንኳን ብናይ ጃክሰን፣ ጉዬ፣ ዋሽንግተን፣ ዳትሮ ፎፋናን ይዟል። ምናልባት ሌላ በጣም የተጨናነቀው የሜዳ ክፍል የ10 ቁጥር ቦታ ላይ የሚያጫውቷቸው ተጫዋቾች ንኩንኩ፣ ፍሌክስ፣ ዱስፕሪ ሃል፣ ቹኩሜካ እና ኬልማን በዚህ ዝርዝር ውስጥ አሉ። የግራ የማጥቃት ኮሪደሩን በራሱ ኔቶ፣ ሳንቾ፣ ሙድሪክ እና ጊዮርጊ ይዘውታል። በእርግጥ የቀኝ የማጥቃት ኮሪደሩ ግን ኮል ፓልመር እና ኖኒ ማዱዌኬ ናቸው ያሉት። በቼልሲ በኩል በርካታ አማራጮችን የያዘ ስብስብ መሆኑን አንደኛው ማሳያ መሆኑን ነው ዘ አትሌቲክ ይዞት የወጣው። ሊቨርፑላውያንን በጣም ያበሳጨው የሞሐመድ ሳላ በባላንዶር የመጨረሻ እጩ ውስጥ አለመካተቱ ነው። በጣም አስገራሚ ነገር ግን ሞሐመድ ሳላ እንግዲህ 39 የግብ አስተዋጽኦን ባሳለፈበት ውድድር ዓመት ላይ ነው በ2024 የመጨረሻ 30 የባላንዶር ዝርዝር ውስጥ መካተት ያልቻለው። ከሱ በታች perform ያደረጉ አሊያም ደግሞ ከሞሐመድ ሳላ በታች የግብ አስተዋጽኦ ያላቸው በርካታ ተጫዋቾች በዝርዝር ውስጥ ተካተዋል። ምናልባት ሊቨርፑል ባለፈው የውድድር ዓመት ዓመቱን በካራባው ካፕ ብቻ ማጠናቀቁ፣ እንደዚሁም በአውሮፓ ሻምፒዮንስ ሊግ ላይ እንግዲህ ያለመሳተፉና በኤሮፕ ሊግ የተጠበቀውን ያህል ደረጃ አለመሄዱ ተጫዋቹ እንዳይካተት አድርጎት ሊሆን ይችላል እንጂ በግል በነበረው አስተዋጽኦ ሙሐመድ ሳላ በጣም አስደናቂ ነበር። በእርግጥ በአፍሪካ ዋንጫ ላይም በጉዳት ምክንያት ለሀገሩ ግብፅ ግልጋሎት እንዳልሰጠ እናስታውሳለን እና በነኚህ ምክንያቶች ሊሆን ይችላል ያልተካተተው። ግን በግብ አስተዋጽኦ ከተመለከትነው 39 የግብ አስተዋጽኦ በውድድር ዓመቱ ማሳካት ችሎ ነበረ። ሊቨርፑሎች በስተመጨረሻም ለወጣት ቡድናቸው ሪዮ ንጉሞሃን ማስፈረማቸውን ይፋ አድርገዋል። ይህ ተጫዋች ከቼልሲ ነው ያመጡት። የሊቨርፑል የነጎመሃን ዝውውር ማጠናቀቃቸውን ይፋ አድርገዋል። 2008 ላይ የተወለደ በጣም አስደናቂ የቼልሲ ንብረት የነበረ ተጫዋች ነው። ለማንኛውም በትላንትናው ዕለት የሊቨርፑል ተጫዋች መሆኑ በይፋ ተረጋግጧል። ከጉዳት ጋር በተያያዘ ግን በርካታ ስሞችን እየሰማ እንገኛለን። አንደኛው አሁን የሰማነው ስም ደግሞ የሊቨርፑሉ አርጀንቲና የአማካይ ስፍራ ተጫዋች አሌክስ ማካሊስተር ከብሔራዊ ቡድኑ ጋር ልምምድ እየሰራ አይደለም። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ በጉዳዩ ላይ ተጠይቀው ነበረ። ማካሊስተር ባጋጠመው ድካምና ሕመም ምክንያት ከቡድኑ ጋር ልምምድ እያደረገ አይደለም፣ ዛሬ ውሳኔ እንወስናለን ብለዋል። ምናልባትም ወደ ሊቨርፑል እንዲመለስ ሊያደርጉት ይችላሉ ወይንስ ለቀጣይ ጨዋታ ይደርሳል በሚለው ጉዳይ ላይ የሚሰጡት ጋዜጣዊ መግለጫ የሚጠበቅ ነው የሚሆነው። ሰሞኑን ግን ተደጋጋሚ ጉዳቶችን እየሰማን ነው። ኮል ፓልመር፣ እነ ኦሊ ዋትኪንስ ጨምሮ እንደዚህ አይነት የጉዳት ዝርዝር ሰምተናል። አሁን ደግሞ ተጨማሪ የሊቨርፑሉ አሌክስ ማካሊስተር ጉዳት ላይ መሆኑን እንደዚሁ እየሰማ እንገኛለን። ዛሬ ግን በሚሰጡት ጋዜጣዊ መግለጫ ወይም ከአርጀንቲና በኩል ዛሬ በተጫዋቹ ጉዳይ ላይ የሚሰጥ ማብራሪያ ይኖራል። በምሽት የስፖርት ክፍለ ጊዜያችን የምናካተትላችሁ ነው የሚሆነው። ሊቨርፑልም የዘንድሮ የአውሮፓ ሻምፒዮንስ ሊግ ተሳታፊው በአዲሱ format ስር በቀጣይ የሚጠቀማቸውን ተጫዋቾች ይፋ አድርጓል። ግብ ጠባቂ አሊሰን ቤከር፣ ኮማኒ ኬለር እና ቬቴዣላቫ ያሮስን ይጠቀማሉ። ተከላካይ ስፍራ ላይ ትሬንት አሌክሳንደር አርኖልድ፣ ኢብራሂም ኮናቴ፣ ቨርጅል ቫንዳይክ፣ አንድሪው ሮበርትሰን፣ ጆ ጎሜስ፣ ኮስታስ ሲሚካስ፣ አማራ ናሎን ይጠቀማሉ። አማካይ ስፍራ ላይ ዋታሩ ኢንዶ፣ ሪያን ግረቨንበርግ፣ አሌክስ መካሊስተር፣ ዶሚኒክ ሶቦስላይ፣ ከርቲስ ጆንስ፣ ትሬ ኒዮኒ፣ ታይለር ሞርተን እና ቶማስ ሂል በመሀል ሜዳ ክፍል ሲጠቀሙ የማጥቃት ስፍራውን ሙሐመድ ሳላህ፣ ዲያጎ ጆታ፣ ሉዊስ ዲያዝ፣ ፍሬድሪኮ ኬዛ፣ ዳርዊን ኑኔዝ እና ኮዲ ጋክፖ እነኚህ የተካተቱ ተጫዋቾች ሲሆኑ ኮነር ብራድሊ፣ ሃርቪ ኤሊዮት፣ ጀረል ኳንሳ እና ሌሎች ተጫዋቾች በውድድር መድረኩ ላይ ባይመዘገቡ እንኳን መጫወት የሚችሉበት አማራጭ አለ። ያልተመዘገቡበት ምክንያት እድሜያቸው ከ21 ዓመት በታች ስለሆነና በክለብ ውስጥ ቢያንስ ለ3 ዓመት ስላደጉ ባይመዘገቡም ምንም ችግር እንደሌለው ነው በ format ኡ ላይ የተቀመጠው። ሊቨርፑል ግን እነኚህን ተጫዋቾች በቀጣይ በአውሮፓ ሻምፒዮንስ ሊግ በአዲሱ format የሚያሳትፋቸው ይሆናል። ሪያን ግራቨንበርግ፣ ምንም እንኳን ሪያን ግራቨንበርግ ባለፉት ሶስት ጨዋታዎች ላይ አስደናቂ ብቃት ቢያሳይም ሊቨርፑል ግን የ6 ቁጥር ሚና ያለው ተጫዋችን የማምጣቱን ነገር አልሰረዘውም ተብሏል። ታማኙ ሰው ዴቪድ ሊንች ይዞት በወጣው መረጃ መሰረት ማርቲን ዙቢሜንዲ እስካሁን ድረስ ኮንትራቱን ስላላራዘመ ሊቨርፑሎች ሁኔታውን በአትኩሮት እየተመለከቱ ነው ተብሏል። በተለይም ሪያን ግራቨንበርክን የሚያግዝና backup ሊሆን የሚችልም ተጫዋች ሌላኛው በሊቨርፑል በኩል እቅድ ነው ተብሏል። ሁሌ በራስ መተማመን ስሜት ግን እየሰጠኝ ያለው አሰልጣኝ አርኔ ስሎት ነው ያለው የቦታው ተሰላፊ ሪያን ግራቨንበርግ ሁሌም በቋሚ አሰላለፍ ውስጥ እያካተተኝ ስለሆነም ነገሮች ጥሩ ሆነዋል ብሏል። አንድ ጨዋታ ተጫውተህ ከዛ እንደገና ሌላ ጨዋታ ስትጫወት በእርግጠኝነት በራስ የመተማመን ስሜት ይጨምራል። እሱ እኔን ዝም ብሎ አይመርጠኝም፣ በእኔ ላይ እምነት አሳድሯል ነው ቋሚ የሚያደርገኝም በዛ ምክንያት ነው። በራስ መተማመን አሁን በደንብ ጨምሯል። አሁን ራሴን ጥሩ ሁኔታ ውስጥ እያገኘው ትገኛለሁ። በሊቨርፑል አመት ውስጥ በሚደረጉ ትልልቅ ፍልሚያዎችም ወሳኝ ተጫዋች ሆኜ ለመቀጠል ፍላጎት አለኝ ብለዋል። ትሬንት አሌክሳንደር አርኖልድም ከእንግሊዝ ብሔራዊ ቡድን ጋር ተቀላቅሎ ወይም ስብስቡን ተቀላቅሎ በትላንትናው ዕለት ልምምዱን አድርጓል። እንግዲህ ከጉዳት ነፃ ነው ማለት ነው። ሰሞኑን ያው ስጋቶች እንዳሉ እንደዚህ አይነት ጉዳዮች ላይ ይታወቃል። ኤሊዮት በጉዳት ምክንያት ደግሞ ሌላ ከእንግሊዝ ብሔራዊ ቡድን ከ1 ዓመት በታች ተቀንሷል። እናም ተጫዋቹ ወደ ሊቨርፑል ተመልሶ ምርመራ የሚደረግለት ይሆናል። የጉዳቱ መጠን የታወቀ ነገር የለም። በጉዳት ምክንያት ወደ ሊቨርፑል መመለሱ ብቻ ነው ብሔራዊ ቡድኑ ይፋ ያደረገው። ሌላ ሊቨርፑል ቤት ከአሌክስ ማካሊስተር ቀጥሎም ጉዳት ላይ መሆኑን ያረጋገጥነው ሃርቪ ኤሊዮት ነው ማለት ነው። እንደዚህ አይነት ጉዳቶች በተለይ አሁን ሊቨርፑልን ብንወስዱ ላብነት ያክል በፕሪሚየር ሊጉ ምንም ግብ ሳያስተናግድ ሶስቱንም ጨዋታ በድል ተወጥቷል። ሰባት ንጹህ ግቦች አሉት። ከዚህ rhythm ውስጥ እንዲወጣ የሚያደርገው ምናልባትም በቀጣይ በኔሽንስ ሊግ፣ በላቲን የዓለም ዋንጫ ማጣሪያ፣ በአፍሪካ ደግሞ የአፍሪካ ዋንጫ ማጣሪያም ተጫዋቾቹ ይሳተፋሉና በእነኚህ ውድድሮች ላይ እንደዚህ አይነት ጉዳቶች በርከት እያሉ የሚመጡ ከሆነ የቡድኑን rhythm ሊያበላሹት ይችላሉና ሊቨርፑል ቤት አሁን እንደዚህ አይነት ስጋቶች እየተደቀኑ መምጣታቸውን ሁለቱ ጉዳቶች ማሳያ ናቸው። አርሰናል ቤት በትልቁ ተጠብቆ ጉዳት በብዙ የጎዳው ተጫዋቻቸው ቴርኒ በትላንትናው ዕለት ወደ ልምምድ ተመልሷል። አብዛኞቹ ከብሔራዊ ቡድን ጥሪ ያልደረሳቸውና አዲሶቹ ፈራሚዎች በተለይም እንደ ራሂም ስተርሊንግ ያሉት ማለት ነው በትላንትናው ዕለት ከማይክል አርቴታ ጋር ልምምድ ሲሰሩ ተመልክተናል። ቴርኒም ከጉዳት አገግሞ በሜዳ ላይ ልምምድ መስራት ጀምሯል። ለአርሰናል squad depth ጥሩ የሚባል አማራጭ እንደሚሆን ምንም ጥያቄ የለውም። ግን በእግር ኳስ ሕይወቱ ላይ ጉዳት በጣም ትልቁ ተጽዕኖ ነበረ። የአውሮፓ ሻምፒዮንስ ሊግ ፕሪሚየር ሊግን ወክለው የሚሳተፉ አራት ቡድኖች ውስጥ አርሰናል፣ አስቶን ቪላ፣ ሊቨርፑል እና ማንቸስተር ሲቲ እንደሆኑ ይታወቃሉ። ታዲያ ከነኚህ ቡድኖች ውስጥ አርሰናል ውዱ የስቴዲየም መግቢያ ትኬትን ይፋ ያደረገ ሆኗል። ስለሆነም አርሰናል ዝቅተኛው 74.3 ዩሮ ሲሆን ከፍተኛው ደግሞ 106.8 ዩሮ የስቴዲየም መግቢያ ትኬቶችን ለተመልካች አቅርቦ ውዱ ክለብ ሆኗል። ወይም ደግሞ ውዱ የስቴዲየም መግቢያ ትኬት ያለው የአውሮፓ ሻምፒዮንስ ሊግ ከፕሪሚየር ሊግ ክለቦች አርሰናል ሆኗል። ከዛ አስቶን ቪላ ከ70 እስከ 97 ዩሮ ድረስ ለስቴዲየም መግቢያ ሲያስከፍል ሊቨርፑል ከ30 እስከ 61 ዩሮ ድረስ መግቢያ ነው። በሲቲ በኩል ከ37.5 ዩሮ እስከ 62.5 ዩሮ የስቴዲየም መግቢያ ትኬት ይፋ አድርገዋል። ከዚህ ውስጥ ታዲያ እንዳልኳችሁ የአርሰናል ውዱ ነው ማለት ነው ስቴዲየም ገብቶ ለመመልከት። አርሰናልና ሲቲ ናቸው በፕሪሚየር ሊግ ከፍተኛ እጩ ያቀረቡት ብለናቸዋል። የሲቲ ነገር ናቸው። አርሰናል አራት እጩዎች እንግዲህ ተካተውለታል። በዚህም መሰረት ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ዴክላን ራይስ እና ዊሊያም ሳሊባ ከአርሰናል ለባላንዶር የመጨረሻ እጩ ውስጥ የተካተቱ ተጫዋቾች መሆን ችሏል። ሌላኛው በአርሰናል በኩል እንደሚታወቀው የአውሮፓ ሻምፒዮንስ ሊግ ፍልሚያ እንዳለበት ይታወቃል። በአዲሱ format ስር እንግዲህ በአርሰናል በኩል ይፋ ሲደረግ ሪያን ኔቶ እና ስትራስፎርድ ግብ ጠባቂ፣ ሳሊባ፣ ቴርኒ፣ ዋይት፣ ጋብርኤል ማጋሌሽ፣ ቲምበር፣ ኪዮር፣ ዚንቼንኮ፣ ቶሚያሱ እና ካላፊዮሪ የተከላካይ ስፍራውን፣ የአማካይ ስፍራ ፓርቴ፣ ኦዴጋርድ፣ ትሮሳር፣ ጀርጊኒዮ፣ ሞሪኒዮ፣ ሃቨርትዝ፣ ስተርሊንግ፣ ራይስ፣ የማጥቃት ስፍራው ላይ ሳካ፣ ጀሱስ እና ማርቲኔሊን አርሰናሎች ማስመዝገብ ችለዋል። ማንቸስተር ዩናይትድን በተመለከተም አንቶኒ በዚህ ውድድር እንግዲህ የዝውውር መስኮት ፌነርባቼን አይቀላቀልም ተብሏል። በተጫዋቹ ዙሪያ ከማንቸስተር ዩናይትድ ስለመልቀቁ ጉዳይ በስፋት እየተወራ ነበር። በእርግጥ ሜን ስፖርትን ጨምሮ በርካቶች ትራንስፈር ኒውስም ተጫዋቹ እንግዲህ ማንቸስተር ዩናይትድን ለቆ ወደ ፌነርባቼ ያመራል የሚሉ መረጃዎች በስፋት እየወጡ ነው። ተጫዋቹ በዩናይትድ ቤት መቆየት እንደሚፈልግና እድሉ ሲሰጠው ራሱን እንደገና ማሳየትን ምርጫው ማድረጉን ተከትሎም ከስፔን ክለብ ሪያል ቤቲስ እንደዚሁም ከቱርኩ ክለብ ፌነርባቼ የመጡ ጥያቄዎችን ውድቅ አድርጓል። እንደሚታወቀው ማንቸስተር ዩናይትድ የተጫዋቹን ግማሹን ሳምንታዊ ደሞዝ የሚከፍል ክለብ ካገኘ በራሱ በውሰት ለመስጠት ፈቃደኛ እንደነበረ ይታወቃል። ነገር ግን ተጫዋቹ ፈቃደኛ ሊሆንላቸው አልቻለም። በቦታው ላይ እንደ አማድ ዲያሎ እና ሌላኛው አሌሃንድሮ ጋርናቾን የመሰሉ ተጫዋቾች አሉ። ግን አንቶኒ አሁንም ክለቡን ለመልቀቅ ፈቃደኛ ያለመሆኑን ተከትሎ በማንቸስተር ዩናይትድ የመቆየት እድሉ እንደገና ሰፊ መሆኑ ተረጋግጧል ማለት ነው። ፌነርባቼ በቀጣይ የሚያደርጉት ጥረት ካለ ግን የምናደርሳችሁ ነው የሚሆነው። እጅግ በጣም መልካም የሚባለው ዜና ግን በማንቸስተር ዩናይትድ በኩል አዲሱ ፈራሚያቸው ሌኒ ዮሮ በጉዳት ላይ እንደሚገኝ ይታወቃል። በክራንች ነበር ወይም ደግሞ በድጋፍ ነበረ ሲንቀሳቀስ የነበረው። ትላንትና ለመጀመሪያ ጊዜ ድጋፉን ትቶ ወይም ደግሞ ክራንቹን ትቶ በእግሩ መንቀሳቀስ መጀመሩን ተመልክተናል። ጥሩ የማገገም ሂደት ላይ መሆኑን እሱ ራሱ በማህበራዊ ትስስር ገጹ ላይ አጋርቶ ሰሞኑን ከደጋፊዎች መች እንደሚመለስ ሲጠየቅ በቅርቡ ጠብቁኝ ማለቱ ይታወቃል። ምናልባትም ወደ 2 ወራት ይቀሩታል ተብሎ ነው የሚጠበቀው። ግን ከታሰበውም ጊዜ ቀደም ብሎ ወደ ዩናይትድ ቡድን ሊጠቃለል ይችላል ተብሎ ነው የሚጠበቀው። አዲሱ የማንቸስተር ዩናይትድ አጥቂ ጆሽዋ ዜርኪዚ አቅማችን ማሳየት አለብን ብሏል። በአሁኑ ጊዜ ከባድ ሁኔታ ውስጥ ነን። ሁሉም ሰው ዩናይትድ እንዲያሸንፍ እንደሚፈልጉ እናውቃለን፣ ምክንያቱም ትልቅ ክለብ ስለሆነ ብሏል። ይህም እንግዲህ በቀጣይ ትንሽ ጨዋታዎችንም በማሸነፍ ወደ ስነ ልቦናችን መመለስ ይኖርብናል ብሏል። አንድ ማሸነፍ ከጀመረ ወይም ትንሽ ጨዋታዎችን ማሸነፍ በጀመርክ ቁጥር ብዙ ጨዋታዎችን ወደ ማሸነፍ ይቀየራል ብሏል። እኛ በትክክለኛው አቅጣጫ እየተጓዝን ያለ ነው። በልዩ ሁኔታ ልምምዳችን እየሰራ ነው። ከዛም ከሀገራት ጨዋታ መልስ ትክክለኛውን ማንቸስተር ዩናይትድ ትመለከታላችሁ ብሏል። ይህንኑ ሀሳብ ሌላኛው የቡድን አጋሩ አርጀንቲናው ሊሳንድሮ ማርቲኔዝም ከዚህ በፊት ተናግሮት ነበር። ከሀገራት ጨዋታ ስንመለስ ትክክለኛውን አቋማችንን ለዩናይትድ እናሳያለን በሚል ማለት ነው። አሌሃንድሮና ጋርናቾና ኮቢ ማይኖን በተመለከተ በ2004 ሁለቱም በኤፍኤ ካፕ ፍጻሜ ጨዋታ ለዩናይትድ ግብ አስቆጣሪ ነበሩ። ሲቲ ላይ ካስታወሳችሁ ሁለቱም ለብሔራዊ ቡድናቸው በአንድ አይነት ቀን ነበር ለመጀመሪያ ጊዜ ቋሚ ነው የተጫወቱት። ታዲያ አሁን ሁለቱም ለኮፓ ትሮፊ ወይም የወጣቶች ባላንዶር እጩ ውስጥ ተካቷል። ምንም እንኳን የባርሴሎናውና ስፔናዊ ፊት መስመር አጥቂ ላሚን ያማል ለውድድሩ ቅድመ ግምት ቢሰጠውም ማንቸስተር ዩናይትድ ግን ሁለቱን ተጫዋቾች የመጨረሻ 10 እጩ ውስጥ መካተት ችሏል። አስደናቂ ውድድር ዓመት ማሳለፋቸው ምንም ጥያቄ የለውም። እንዳልኳችሁ ዩናይትድ በዚህ የውድድር ዓመት ብቸኛውን ዋንጫ ሲያሳካ በኤፍኤ ካፕ ሲቲ ላይ ድሉን ሲቀናጅ ማለት ነው። የሁለቱ ጎሎች በጣም አስፈላጊ እንደነበሩ ሳይዘነጋ ማለት ነው። በጣም አነጋጋሪው የሳንቾን መግለጫ እናድርሳችሁ። እንደሚታወቀው ማንቸስተር ዩናይትድን ለቆ ልክ ቼልሲን ሲቀላቀል የሰጠው ጋዜጣዊ መግለጫ በጣም አነጋጋሪ ነበር። ባለፈው የዝውውር መስኮት እንግዲህ የመግዛት ግዴታ ባለው ውል ማንቸስተር ዩናይትድን ለቆ የምዕራብ ለንደኑን ክለብ ቼልሲን የተቀላቀለው ጄደን ሳንቾ ስለ አሰልጣኝ ኤንዞ ማሬስካ ሀሳቡን አጋርቷል። እንደሚታወቀው ሲቲ ቤት እንዳደገ እናውቃለን። ጄደን ሳንቾ ማሬስካን በሲቲ እያለው ከፔፕ ጋር ሆኖ አውቀዋለሁ ብሎ የሰጠው ጋዜጣዊ መግለጫን የፈተሸው ሜን ስፖርት ጄደን ሳንቾ ሲቲን የለቀቀው በ2017፣ ኤንዞ ማሬስካ ሲቲን የተቀላቀለው በ2020፣ ስለሆነም ሲቲን ከለቀቀም ከ3 ዓመት በኋላ ነበረ ማሬስካ ሲቲን የተቀላቀሉትና በሲቲ ሳለው አውቀዋለሁ የሚለው መረጃ እጅግ በጣም የተሳሳተ መሆኑን ነው ሜን ስፖርት ያረጋገጠው። የማንቸስተር ዩናይትዱ አዲሱ ኃላፊ ዣን ክላውድ ብላክ የአውሮፓ ክለቦች ማህበር የቦርድ አባል ተደርጎ ተሾሟል። በአመራር ብቃት ማለት ነው። ማንቸስተር ዩናይትዶች አሁን ላይ በአመራር ዘርፍ እንግዲህ በርካታ ለውጦችን እንዳደረጉ እናስታውሳለን። ዣን ክላውድ ብላክ በተለይም ከአዲሱ የቡድኑ ባለቤት የአነስተኛ ድርሻ ሰር ጂም ራትክሊፍ ጋር ሆኖም በጥብቅ እንግዲህ ሁለቱ ናቸው ስራዎችን አብዛኛውን እየሰሩ የሚገኙት። ከዛ በኋላ እነ ኦማር ቤራዳ፣ ጃሰን ዊልኮክስ ምናምን እያለ አወቃቀሩ ይወርዳልና ዣን ክላውድ ብላክ በማንቸስተር ዩናይትድ ትልቅ ውሳኔዎችን ሲያሳልፉ ሰምተናል። የኤሪክ ቴን ሃግ በማንቸስተር ዩናይትድ መቆየት የእሳቸው ትልቁ ድርሻ እንደነበረ እናስታውሳለን። በማንቸስተር ዩናይትድ ውስጥ እንግዲህ ለአብዮቱ ትልቁ ሰው ናቸው ተብለው ከሚጠበቁት ሰዎች አንደኛው ናቸው ዣን ክላውድ ብላክ። አሁን ደግሞ የአውሮፓ ክለቦች ማህበር ቦርድ አባል ተደርገው ተሾመዋል። እንግዲህ ትልቅ ስራ ኃላፊነት ይጠብቃቸዋል ማለት ነው። በዚህም ዘርፍ ሰውየው ግን ለዩናይትድ ምን ያህል አስፈላጊ ሰው መሆናቸውን ምርጫው አንደኛው ማሳያ አድርገን መውሰድ እንችላለን። ዲያጎ ዳሎ በዚህ ውድድር ዘመን በፕሪሚየር ሊጉ ካሉ ተጫዋቾች በበለጠ 26 የአንድ ለአንድ ግንኙነቶችን ማሸነፍ ችሏል። እንደሚታወቀው በ inverted winger ወይም ደግሞ በተፈጥሯዊ ባልሆነ ቦታው ላይ እየተጫወተ እንደሆነ ይታወቃል። ሉክ ሾን ተክቶ በቦታው ላይ ታዲያ 26 የአንድ ለአንድ ግንኙነቶችን ማሸነፍ ችሏል። ትልቅ የሚባል ቁጥር ነው። ምናልባት በዛ መስመር ላይ ግን ዩናይትድ የማጥቃት ቀጠናውን በደንብ ያግዛል ተብሎ አይጠበቅም። በሉክ ሾን ያክል ግን በመከላከሉ ስራ ዩናይትድን በደንብ እያገዘው መሆኑን አንደኛው ማሳያ ቁጥር ነው። እንደሚታወቀው ማንቸስተር ዩናይትድ በቀጣይ የካራባኦ ካፕ ጨዋታ ከበርንስሌ ጋር እንደደረሰው ይታወቃል። በርንስሌ ከ1998 በኋላ ለመጀመሪያ ጊዜ ኦልትራፎርድ ላይ በኢትዮጵያን አቆጣጠር መስከረም 17 ከምሽቱ 4 ሰዓት የሚደረግ መርሃ ግብር እንደሆነ ይታወቃል። እናም ከ1998 በኋላ ነው ለመጀመሪያ ጊዜ በርንሌ ወደ ኦልትራፎርድ መጥቶ ጨዋታውን የሚያደርገው። ውድ ቤተሰቦቻችን፣ እንደሚታወቀውም በዚህ ሳምንት አጋማሽ ጀምሮ ቅዳሜና እሁድ ቀጣይ ሳምንትን በሳምንቱ መጨረሻ የምንመለከተው በሙሉ የሀገራት ጨዋታ ብቻ ነው። ምንም አይነት የክለቦችን ጨዋታ አንመለከትም። በሀገራት ጨዋታ ዛሬ በኔሽንስ ሊግ በአውሮፓ ሰርቢያ ከስፔን፣ ይጫወታሉ። ከዛ በተረፈ ደግሞ አዘርባይጃን ከስዊድን፣ ስኮትላንድ ከፖላንድ፣ ኔዘርላንድ ከሉክዘምበርግ፣ ቤላሩስ ከቡልጋሪያ፣ ፖርቹጋል ከክሮሺያ፣ ዴንማርክ ከስዊዘርላንድ፣ ኢስቶኒያ ከስሎቫኪያ፣ ሳን ማሪኖ ከሊችስታይን የሚደረጉ ጨዋታዎች በትልቁ ይጠበቃሉ። ሀገራችን ኢትዮጵያም በአፍሪካ ዋንጫ የማጣሪያ ምድብ የመጀመሪያ ጨዋታውን ከታንዛኒያ ጋር 0-0 ስታጠናቅቅ፣ በተመሳሳይ ኮሞሮስ ከጋምቢያ 1-1 እና ሊቢያ ከሩዋንዳ 1-1 ሲያጠናቅቁ፣ ሱዳን ኒጀርን 1-0 በሆነ ውጤት ድል ማድረግ የቻለችበትን ምሽት ማሳለፍ ነበረ የቻልነው። ብሔራዊ ቡድናችንም በጣም አስደናቂ የሚባል ተጋድሎ ያደረገበትና አንድ ነጥብ ያገኘበት፣ ምንም ግብ ያላስተናገደበት ጨዋታ ነበር። ከዚሁ ምድብ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ አርብ ጨዋታቸውን የሚያደርጉ ነው የሚሆነው። ብሔራዊ ቡድናችን እዛው ታንዛኒያ የቆየና ሁለተኛውን የምድብ ጨዋታ ቀጣይ የሚያደርግ ነው የሚሆነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ታዲያ ለእናንተ ውድ አድማጮቻችን በማለዳው ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህ ናቸው። Like ሳታደርጉን እንዳትወጡ፣ ሀሳብ አስተያየትም ካለ እንደዚሁ እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ በሀሳብ መስጫ ሳጥናችን ላይ። ውድ ቤተሰቦቻችን፣ አዲስ ከሆናችሁ subscribe አድርጋችሁ የዚህ ቻናል ቤተሰብ እንድትሆኑም በአክብሮት ጋበዝን። ቃል ስፖርት የዜናው ቻናላችን በምሽት የስፖርት ክፍለ ጊዜ እናንተን ሀሳብ አስተያየት ጨምረን አዳዲስ መረጃዎችን ለእናንተ ውድ አድማጮቻችን መርጠን መራርጠን ዳግም ይዘን የምንመለስ ነው የሚሆነው። እስከዛው ከኛ ጋር ስለነበራችሁ ከልብ አመስግነን ዛሬ ቀኑ ዕለተ ሐሙስ ነው። መልካም ዕለተ ሐሙስ እንዲሆንላችሁ ተመኝተናል። ሰናይ ቀን።